በሰሜን ጎንደር ዞን ዋና ከተማ ደባርቅ ላይ ተገኝተናል። ይሄ የሰሜን ጎንደር ዞን ደባርቅ፣ ዳባትና አካባቢው ባለፈው ዓመት በዚህ ወቅት አሸባሪው የህወሓት ቡድን በፈጸመው ወረራ አሳፋሪ ሽንፈትን አከናንቦ ከሌሎች የጸጥታ ኃይሎች ጋር በመቀናጀት አሸባሪ ቡድኑን ደምስሶ መልሷል።
ከጭና ከቢና ሜዳ ላይ የዋለው ጦርነት እያራወጠ ከትከሻው ቀማው ክላሽ ባጭሩ አምስት ስድስት ሆነን ክላሹን ቀምተን እያራወጥነ ገደል ሰደድ ነው። መመለሻ ጠፍቶት መግቢያ አጥቶ እየተወራጨ በየመንገዱ እየወደቀ።
ወደ 8 ክላሽ ማርክ ያለው፣ አንድ ብሬ ማርክ ያለው፣ ለጀሌ አስታጥቅ ያለው። አገራችን አሁንም ለማን ወሮ በላ አንሰጥም፣ እንዋጋለን። በቃ ያለው ነገር ዝግጁ ነኝ እንደራሴ ነኝ።
በዚህ ዓመትም የዚህ የደባርቅ ከተማ ነዋሪዎች ሴቶችም፣ ወንዶችም፣ ወጣቶችም ጎልማሶችም አሸባሪ የህወሓት ቡድንን ለመደምሰስና አሁን ላይ ለሶስተኛ ጊዜ የጀመረውን ወረራ ለመመከት አስፈላጊውን ዝግጅት ማድረጋቸውን ተናግረዋል።
አንደኛ ይሄ አዲስ አይደለም፣ ከአሁን በፊትም ፈጽሞት የነበረ ስለሆነ ወጣቱም በዚህ ላይ ምንም የሚሰጋውም የሚጨነቀውም ነገር የለውም፣ እንደምንም አይቆጥረውም። አንደኛ ተሞክሮ ስላለን በተሞክሮ መሰረት ሁሉም እኛ ዝግጁ ነን።
ዛሬም ነገም ከአማራ ልዩ ኃይልና ከአማራ ፋኖ ጎን እንደዚሁም ከሀገር መከላከያ ሰራዊት ጎን ዛሬም ነገም የባለፈውን እንትን ስንቅ በማቀበል ያለውን ነገር ለሰራዊቱ ውሃ በማቀበል ድጋፉን አጠናክሮ ይቀጥላል። ዛሬም ነገም ማለት ነው።
እነዚህ የቀድሞ መከላከያ ሰራዊት አባላት ከዚህ በፊት የሀገራቸውን ክብር፣ አንድነትና ሉዓላዊነቷን ለማስጠበቅ ከዚህ በፊት በተለያዩ ግንባሮች ተሰልፈው መስዋዕትነት ሲከፍሉ ቆይተዋል።
አንበሳ ግርማው ሳይደፈር
አሁንም አሸባሪው የህወሓት ቡድን ለሶስተኛ ጊዜ ኢትዮጵያን ለመበታተን አልሞ የከፈተውን ውጊያ ለመመከት በዚህ መልኩ ዝግጅታቸውን እየገለጹ እያረጋገጡ ነው የሚገኘው።
የቀድሞ ሰራዊት ሁኜ ወደ አገር ቤት ተመልሼ ልጆችን ፈጥሬ ነበርኩኝ። ከመጣ ጁንታ ከመጣ ግን እንኳን ልጆችን እኔንም አያተርፈኝም ስለምል ደፋሪዎች፣ መነኩሴ የሚደፍሩ፣ ሕፃን የሚደፍሩ፣ ሐውልት የሚያፈርሱ፣ ቤተክርስቲያን የሚያፈርሱ ስለሆነ አሁንም ሆብዬ ለሀገሬ ተነስቻ
በማሰልጠን፣ ራሳችን በመሰልጠን፣ በማነቃቃት በየትኛውም አካባቢ ያለውን ወጣት ሌትም ቀንም አብረን በጥበቃ በተለያዩ ሁኔታዎች አካባቢያችን እየጠበቅን ነው።
በዚህ በዞናችን እንደገና በክብር ተመልሶ አሁንም የተቀሰቀሰውን ጦርነት ለመመከት ህብረተሰቡን በመቀስቀስና ራሱን በማዘጋጀት ላይ ነው የሚገኘው።
በዚህ አሁን በምንገኝበት የሰሜን ጎንደር ዞን ደባርቅ ከተማ ህብረተሰቡ እንደምታዩት የተለመደ ስራዎቹን እያከናወነ ነው የሚገኘው። መንገድ ላይ ሱቆች ተከፍተዋል። የመንግስት መስሪያ ቤቶችም በራቸውን ክፍት አድርገው ተገልጋዮቻቸውን እያስተናገዱ ነው የሚገኘው። ይህ አንጻራዊ የሰላም ሁኔታ በዚህ በደባርቅ ብቻ ሳይሆን በሌሎቹ የሰሜን ጎንደር ዞን ከተሞች እንደ ዳባትና እንደ ሌሎችም ከተሞች ባለ ሁኔታ ተመሳሳይ ነገሮችን ነው እያስተዋልን የምንገኘው። ያም ሆኖ ግን እንግዲህ ህብረተሰቡ መደበኛ ስራውን በሰላማዊ ሁኔታ ከማከናወን ጎን ለጎን ደግሞ ከተሞችን ከሰርጎ ገቦችና ከሌሎችም ጸረ ሰላም ኃይሎች ነቅቶ እየጠበቀ ያለበትን ሁኔታ ነው እያስተዋልን የምንገኘው። ለኢቲቪ ይህነው ዋጋቸው ከደባርቅ።
እና ምድር ቢደባለቅብኝ እንደ መስቀል ሽቦ እሳት ቢነድብኝ
ተመልካቾች አሁንም ኢቲቪ አራት ማዕዘን እንደቀጠለ ነው። ከደባርቅ ግንባርና ከኮምቦልቻ ግንባር የሚገኙ ባልደረቦቻችን መረጃዎችን አሁን የሚያደርሱን ይሆናል። የደባርቅ የሚገኘውን ይሄነው ዋጋቸውን አስቀድመን እንጀምራለን። ይሄነው እንደምን ውለሃል? የደባርቅ አካባቢ ነዋሪዎች ወረራውን ለመግታት እያደረጉት ያለው ዝግጅት ምን ይመስላል ከሚለው እንጀምር።
አመሰግናለሁ መቅደላዊት፣ እንደምን ዋልሽ? አንቺም ቀደም ሲል በዜናውም እንደተከታተል ነው እንግዲህ የደባርቅና አጠቃላይ የዚህ የሰሜን ጎንደር ዞን አካባቢ ነዋሪዎች አሸባሪው የህወሓት ቡድን መንግስት የዘረጋውን የሰላም እጅ በመርገጥ እያደረገ ያለውን ወረራ ለሶስተኛ ጊዜ የጀመረውን ወረራ ለመመከት በከፍተኛ ዝግጁነት በከፍተኛ ተጠንቀቅ ላይ ነው የሚገኙት። እንግዲህ ይሄ የደባርቅ አካባቢ አሸባሪ ቡድኑን ባለፈው ዓመትም ያውቀዋል ሁኔታውን። ከዚህ ከደባርቅ ከተማ 7 ኪሎ ሜትር ላይ ባለው በዳባትና በደባርቅ መካከል ውቅንና ጭና ተራሮች ላይ አሸባሪ ቡድኑ ደባርቅንም ዳባትንም ለመቆጣጠር ባደረገው ሙከራ ይሄ የደባርቅ ከተማና አካባቢው እንዲሁም የዳባት ከተማና አካባቢው ነዋሪዎች ከመላው የጸጥታ ኃይሎች ጋር፣ ከሀገር መከላከያ ሰራዊት ጋር፣ ከአማራ ልዩ ኃይል፣ ከፋኖ፣ ከሚሊሻ ጋር በመቀናጀት አሸባሪ ቡድኑን አሳፋሪ ሽንፈት አከናንበው ከፍተኛ ኪሳራ አድርሰው የመለሱ ጀግኖች ያሉበት አካባቢ ነው። እንግዲህ ይህንን ተሞክሯቸውንም ይህንን ልምዳቸውንም በዚህም ዓመት እንደሚጠቀሙበትና ይህንን አጠናክረው እንደሚቀጥሉ ነው የተናገሩት። አሸባሪ ቡድኑን እናውቀዋለን። በተለይም ጭና ላይ ያደረገውም ግፍ እዚህ ህብረተሰቡ በስፋት ያውቀዋል። በአንድ ቀን እስከ 200 የሚሆኑ ንጹሐንን የጨፈጨፈበትን ሁኔታ ያስታውሳሉ የዚህ አካባቢ ነዋሪዎች። ስለዚህ አሸባሪ ቡድኑ ካለው እኩይ ባህሪ፣ ካለው የጨፍጫፊነትና ካለው የእኩይነት ባህሪ በመነጨ ሁኔታ ከሌሎች የጸጥታ ኃይሎች ጋር በመቀናጀት በዚህ ዓመትም አስፈላጊውን ሁሉ መስዋዕትነት ለመክፈል ዝግጁ መሆናቸውን ነው የነገሩኝ። እንግዲህ እዚህ ደባርቅ ብቻ አይደለም፣ በዳባትም ያለው ሁኔታ ይህንን ነው የሚመስለው። ወጣቶቹ መሳሪያ እንኳን ባይኖራቸው በገጀራና በሌሎች መሳሪያዎች አሸባሪ ቡድኑን ፊት ለፊት እየተፋለሙ እየማረኩ ጉዳት እያደረሱ እየደመሰሱ ነው የሚገኘው ማለት ነው። እንግዲህ ይሄ ሁኔታ አሁንም ተጠናክሮ ቀጥሏል። በቀጣይ ቀናት ባሉትም እዚህ ደባርቅ ከተማ ላይ ዝክረ ነሐሴ 27 የሚከበርበት ሁኔታ አለ። በዚህ አከባበር ላይ እንግዲህ ባለፈው ዓመት የዚህ አካባቢ ህብረተሰብ አሸባሪ ቡድኑ ለመደምሰስ የከፈለውን መስዋዕትነት ለመዘከርና አሁንም ያለውን ዝግጁነት ለማጠናከር የሚደረግ እንደሆነ ነው የተገለጸው። መቅደላዊት።